እሺ ራሳችንን እናዘጋጅ። መጀመሪያ ምስባክ ይቀድማል። ወወሃብኮሙ ትምህርተ መስቀል ትምህርተ ለእለ ይፈርሁከ ወወሃብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይዳኑ ፍቁራኒከ። ወወሃብኮሙ ትምህርተ ለእለ ይፈርሁከ ከመ እምገጸ ወይዳኑ ፍቁራኒከ። አቤቱ ጣልከን አፈረስከንም፣ ተቆጣህን ይቅርም አልከን። ምድርን አናወጥካት አወካትም፣ ተናውጣለችና ቁስሏን ፈውስ። ለሕዝብ ጭንቅን አሳያቸው፣ አስደንጋጩን ወይን አጠጣህን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ወዳጆች እንዲድኑ በቀኝ አድን አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የስኮትንም ሸለቆ እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው። ይሁዳ ንጉሴ ነው፣ ሞዓብ መታጠቢያዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? በነገራችን ላይ ወንድሞች እዚህ ጋር ዳዊት ሞዓብ መታጠቢያ በኤዶምያስ ላይ ጫማዬን እዘረጋለሁ ሲል አጋንንት ላይ መሰልጠናችንን ነው። መድኃኔዓለም ኢየሱስ ክርስቶስ በኋለኛው ዘመን ተነስቶ በአጋንንት ላይ ስልጣን የሰጠን መሆኑን ለማመልከት ነው። እና ምን አለ? ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? እዚህ ጋር ወደ ጽኑ ከተማ ማን ይወስደኛል ማለቱ ወደ መንግስተ ሰማይ ነው። ወደ ገነት ማሰቡን ወይም ደግሞ ዘላለማዊ ሕይወትን ማን ያወርሰኛል ነው። ዞሮ ዞሮ ግን በመድኃኔዓለም በኢየሱስ ክርስቶስ የተደረገልን ድነት የሚያነሳ ነው። ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለምን? አምላክ ሆይ ከሰራዊታችን ጋር አትወጣም? በመከራችን ረድኤትን ስጠን። የሰውን ማዳን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋልና። ይሄ ማለት የሰው ማዳን ከንቱ ነው። የሰው ልጅ ድነቱ የተፈጸመው በአምላክ ነው፣ እሱም መሆኑን ለመግለጽ ነው። በመድኃኔዓለም በኢየሱስ ክርስቶስ መሆኑን ሰው በሆነው አምላክ በመድኃኔዓለም ድነታችን ማግኘታችን ለመግለጽ ነው። መዝሙረ ዳዊት መዝሙር 59 ቁጥር 1 እስከ ፍጻሜ። ሃሌሉያ ቆሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የተቀመጣችሁ እህቶቼ ወንድሞቼ ብድግ በሉና የመድኃኔዓለምን ወንጌል ለመስማት ሞክሩ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው የማርቆስ ወንጌል ምዕራፍ 8 ቁጥር 1 እስከ ፍጻሜ። በዚያ ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ተመልከቱት ወንድሞች፣ ከዚህ የምንማረው መድኃኔዓለም ኢየሱስ ክርስቶስ ምን ያክል ስለምንበላው እንደሚጨነቅ፣ ስለምንበላው እንደሚያስብልን፣ ስለምንጠጣው፣ ስለምንለብሰው እንደሚያስብልን በተግባር እያሳየን ነው። ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና ብሎ ቅዱስ ጴጥሮስ ተናግሮ ነበር አስቀድሞ። ተመልከቱ፣ አያችሁ አይደል? የእኛ ፈጣሪ በተግባር ነው የሚያዝንልን። ይኸው ህዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉ ስለሌላቸው አዝንላቸዋለሁ። አያችሁ አይደል? አዝንላቸዋለሁ። ያዝንልናል። ዳንኤል በረሃብ በተጨነቀ ጊዜ ዕንባቆምን የላከለት ማን ነው? እስቲ ንገሩኝ፣ ንገሩኝ፣ ማን ነው? ዕንባቆምን የላከለት? መድኃኔዓለም የላከለት አርጋኖን ላይ እንደተጻፈው ማለት ነው። እና ስለ ነፍሳችሁ በምትበሉት ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ እንደሚያስፈልጋችሁ ያውቃልና ብሎ ተናግሯል። እና ተመልከቱ እዚህ ጋር አዝንላቸዋለሁ ብሎ ሲያዝንላቸው ከእነርሱ አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱ በዚህ በምድረ በዳ እንጀራ ከየት አግኝቶ ሰው እነዚህ ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ። ተመልከቱ፣ አመሰገነ። አሁን እዚህ ጋር እሱ ከሱ ሌላ አምላክ የሚመሰገን ኖሮ አይደለም። ከሱ ሌላ የሚጸለይለት አምላክ ኖሮ አይደለም። ግን ለእኛ አርአያና ምሳሌ እየሆነን ነው። ምን አድርገን መመገብ እንዳለብን መልሱልኝ እስቲ። ምን አድርገን መመገብ እንዳለብን? አመስግነን ባርከን መመገብ እንዳለብን ትምህርት ሲሆንን ነው። ከኔ ተማሩ ብሏላ። ከኔ ተማሩ ብሎ አስቀድሞ ነግሮናል። እና በተግባር እያሳየ ነው አመስግኖ መባረክ እንደሚገባ። ተመልከቱ። አመሰገነ፣ እንጀራውንም ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ፣ ለሕዝቡም አቀረቡ። መጽሐፍ ቅዱስ የምትበሉ ወይም የምትጠጡ ብትሆኑ በእግዚአብሔር ስም አድርጉት፣ ባርኩና ብሉ ይለናል መጽሐፍ ቅዱስ። ይህን በተግባር እያስተማርን ነው። ጥቂትም ትንሽ ዓሣ ነበራቸው፣ ባረከውም፣ ይህንንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውንም ቁርስራሽ 7 ቅርጫት አነሱ። የበሉትም 4000 ያህል ነበሩ። አሰናበታቸውም። ወዲያው ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ዳልማኑታ አገር መጣ። ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር። በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። ትቷቸውም እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ። አሁን እነሱ የሚጠይቁት የመፈታተን ወይም ደግሞ ላለማመን የሚያደርጉት ጥረት ነው። አውቆባቸዋል። ያንን ታምር እንኳን ቢያደርግ እንደማምኑበት ተረድቷቸዋል። ምልክት አምላኪዎች፣ ምልክት ፈላጊዎች ናቸው። ምልክት ፈላጊዎች አትሁኑ ማለቱ ነው። በነገራችን ላይ ምልክት ፈላጊዎች መሆን እንደሌለብን ብዙዎቻችን የሆነ ነገር ሲደረግ ነው ምንባን ነው። የሆነ ነገር ሲደረግ በቃ ተአምር ካላየን አናምንም። ተአምር ካላየን አናምንም እና ተአምር አፍቃሪዎች አትሁኑ ማለቱ ነው። እንጀራ መያዝም ረሱ። ለእነርሱም ከአንድ እንጀራ በቀር በታንኳይቱ አልነበራቸውም። እርሱም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በእርሳቸውም እንጀራ ስለሌለን ይሆናል ብለው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና አልተመለከታችሁምን? አላስተዋላችሁምን? ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን?
ጆሮስ አላችሁ አትሰሙምን? ትዝስ አይላችሁምን? አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ አነሳችሁ? እነርሱም 12 መሶብ አሉት። ሰባቱን እንጀራስ ለ4,000 በቆረስኩ ጊዜ ቁርስራሹ የሞላ ስንት ቅርጫት አነሳችሁ? እነርሱም 7 አሉት። ገና አላስተዋላችሁምን? አላቸው። ተመልከቱ እህት ወንድሞች፣ አሁን እዚህ ጋር መድኃኔዓለም በምሳሌ ነው እያስተማራቸው ያለው። አንዳንድ እህቶቼ ወንድሞቼ እዚህ ጋር መማር ያለብን በምሳሌ የተማርነውን ቀጥታ በተግባር ለመፈጸም እንሞክራለን። አሁን ለምሳሌ ዓይን ብታሰናክል ዓይንን አውልቀህ ጣላት ሲል ዓይንን ማለቱ ነው እንዴ? ማለቱ ነው። እንደዛ ነው እህት ወንድሞች፣ ዓይንን አውጣ ማለቱ ነው።
አይደለም።
እና እንዴት እንደምንማማር መጠንቀቅ እንዳለብን ነው። እዚህ ጋር በምሳሌ የተነገረን ነገር ምሳሌውን ትርጉም ማወቅ መቻል አለብን እንጂ ልክ እንደተነገረን መረዳት የለብንም። እንደተነገረን እንደወረደ መረዳት የለብንም። በትርጉም ነው መረዳት ያለብን። እና ይሄን ትምህርት ነው የምንማርበት። እሱ እየነገራቸው ያለው ስለ እርሾ አይደለም። ከጸሐፍት ፈሪሳውያን እርሾ ከትምህርት መጠበቅ ከስህተት ትምህርት መጠበቅ እንዳለባቸው ነው እየነገራቸው ያለው። እና እንጠንቀቅ። አንዳንድ እህቶቼ ወንድሞቼ በእንደዚህ መልኩ የምንረዳ ሰዎች ስላለን ነው። ስምዖን ጫማ ሰፊ እንደዛ ነበር የመሰለው። ከዛ አይኑን ጠንቁሎ አወጣ። እና ልክ እንደዛ መረዳት የለብንም። ወደ ቤተ ሳይዳ መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦ ሰዎች እንደ ዛፍ ሲመላለሱ አያለው አለ። ከዚህም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነም። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤቱም ሰደደውና ወደ መንደሩ አትግባ አለው። አትግባ፣ በመንደሩም ለማንም አንዳች አትናገር አለው። እህት ወንድሞች፣ ከዚህ የምንማረው አንድ ትምህርት አለ። መድኃኔዓለም በአንዴ አልፈወሰውም አይደል? በአንድነት እንዳይፈወሰው ሰምታችሁ ከሆነ ተአምሩ ላይ መጀመሪያ ዳሰሰው፣ ታያለህን አለው። ከዛ ምን አለ? መልሱልኝ እስቲ እየሰማችሁ ከሆነ ላረጋግጥ። ምን አለው? ከዛ
ሰዎች እንደ እንጨት ሲመላለሱ አያለሁ።
ሰዎች እንደ እንጨት ሲመላለሱ አያለሁ። ለምን አንዴ አላዳነውም? ምክንያት አለው። አንደኛ ድነት በአንድ ጊዜ በተለይ እኛ እንደ መንፈሳዊ ተጋድሏችን የሚሰጠን እንደ መንፈሳዊ ተጋድሏችን ዛሬ ጾም ስግደት ስለጀመርን ዛሬ የሚጋለጥ መንፈስ አለ እንዴት ወንድሞች? ዛሬ ሁሉ እንደዛ ስላደረግን የለም አይደል? ለውጥ መንፈሳዊ ለውጥ የሚመጣው ቀስ በቀስ እንደሆነ ነው። ይሄን ትምህርት ነው የምንማረው ከዚህ ታምር ላይ እሱን ነው እያስተማረን ያለው መድኃኔዓለም። መንፈሳዊ ለውጥ የሚመጣው ቀስ በቀስ ነው፣ በሂደት ነው። ስንጋደል፣ ስንጾም፣ ስንጸልይ ያኔ ለውጥ እየመጣ ግን ብዙዎቻችን በአንዴ ነው የምንጠብቀው አይደለም? በአንዴ መጠበቅ የለብንም። እና እህቶቼ ወንድሞቼ ይህን ትምህርት እያስተማረን ነው እና ትልቅ ትምህርት ነው የምናገኝበት አስተውለን ከመረመር ነው ይሄን ቃል። እናም ደግሞ ከከንቱ ውዳሴ መሸሽ እንዳለብንም ጭምር ነው። ለማንም አንዳች አትናገር። ብዙ ጊዜ ሰዎች አሁን የሆነ ነገር እናደርግና አውሩልኝ የሚሉ ሰዎች አሉ አይደል? አሉ የሉም? ዝናቸው እንዲወራላቸው የሚፈልጉ አሉ የሉም? እህት ወንድሞች አሉ፣ ከንቱ ውዳሴ የሚፈልጉ። ስለዚህ ያንንም ጭምር ከዛም መሸሽ እንዳለብንም ጭምር ነው ትምህርት እየሆነን እያስተማረን ያለ ነው። እስቲ ቀጥለን ያለውን እናንብብ። ኢየሱስና ደቀ መዛሙርቱም በፊልጶስ ቂሳርያ ወዳሉ መንደሮች ወጡ። በመንገድም ሰዎች እኔን ማን እንደሆንኩ ይላሉ ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንዱ ነው ብለው ነገሩት። አያችሁ አይደል? ከነቢያት አንዱ ነው ብለው ነገሩት። እናንተስ እኔ ልክ አሁን ዛሬ ሙስሊም ወገኖቻችን እንደሚሉት መድኃኔዓለምን ምንድን ነው የሚሉት? አምላክ ነው እንደሚሉት? ከነቢያት አንዱ ነው አይደል የሚሉት? ነው አይደለም? አረ መልሱልኝ። አረ ዝም አትበሉ።
ወንድማችን
እንደዛ ነው የሚሉት።
ከነቢያት አንዱ ብለው ነው የሚመልሱልን ለኛ። ተመልከቱ። ከዛስ ምን አላቸው እሱ? እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። ስለ እርሱም ለማንም እንዳይናገሩ አዛቸው።
ይህንን እውቀት የገለጠልን ሰማያዊ አባቴ ነው እንጂ ስጋና ደም አልገለጠልን ብሎ መለሰልን። ስለዚህ ክርስቶስ የእግዚአብሔር ልጅ ነው ብለው ያምናሉ አያምኑም? አሕዛብ ሙስሊሞች
አያምኑም።
አያምኑም። አያችሁ አይደለ? ስለዚህ አንድ አይደለንም ማለት ነው ከነሱ ጋር በፍጹም አንገናኝም። የዘላለም ድነት የሚያገኘው ክርስቶስ የእግዚአብሔር ልጅ እግዚአብሔር ብሎ የሚያምን እንጂ ክርስቶስ ከነቢያት አንዱ ነው ብሎ የሚያምን አይደለም። አያችሁ አይደል? ተሳስታችኋል ይሉናል፣ ግን እነሱ ናቸው የተሳሳቱት። ደግሞ እኮ እኔም በጣም የሚገርመኝ በራሳችን መጽሐፍ ሲከራከሩ ነው የሚገርመኝ። እናቶቼ ወንድሞቼ፣ ክርስቶስ ነብይ ነው ሲሏችሁ እናንተ ይህን ጥቅስ ጥቀሱላቸው። አይደለም ከነቢያት አንዱ ነው ብለውማ ክርስቶስ መልስ አልሰጣቸውም። ለእነኛ ሰው በዝምታ ያለፈው መልስ ነው ይሄ። ከነቢያት አንዱ ነው የተባለው እምነት የእናንተ እምነት ነው፣ በዝምታ የታለፈው ነው። ጴጥሮስ ግን አንተ ክርስቶስ የእግዚአብሔር ልጅ ነህ ሲለው መድኃኔዓለም ምን አለው? ይህንን እውቀት የገለጸልህ ስጋና ደም አይደለም ሰማያዊ አባቴ ነው። ተመልከቱ። ስለዚህ ከነቢያት አንዱ ነው የሚለው እውቀት ከስጋና ደም ወይስ ከእግዚአብሔር? ከየት እውቀት የተገኘ ነው?
ከእግዚአብሔር።
ከስጋ።
ከስጋና ደም የተገኘ እውቀት እንጂ ከእግዚአብሔር የተገኘ እውቀት አይደለም ማለት ነው። አሁን አወቃችሁ፣ ተረዳችሁኝ? እናቶቼ ይሄ ነው የኛ እምነታችን መሰረቱ። በቃ ከአሕዛብ ጋር የምንለይበት ትልቁ ድንበር እዚህ ጋር ነው። ትልቁ ድንበር ክርስቶስን የእግዚአብሔር ልጅ ብሎ ማመንና አለማመን። እነሱ አያምኑም፣ reject ያደርጋሉ። ከነቢያት አንዱ ነው። ይሄ ከስጋና ደም የተገኘ እውቀት፣ ከዲያብሎስ የተገኘ እውቀት። ቅዱስ ያዕቆብ እንዲህ ብሏል፣ ይህ እውቀት ከላይ የተገኘ አይደለም ይላል። የምድር ነው፣ የስጋም ነው፣ የአጋንንትም ነው ይላል። የምንድን ነው? የምንድን ነው? መልሱልኝ።
የአጋንንት።
አጋንንትም ነው። አያችሁ አይደል? ይሄ እውቀት ክርስቶስ ከነቢያት አንዱ ነው ብሎ ማመን የማን እውቀት ነው? ከአጋንንት የተገኘ እውቀት እንጂ ከእግዚአብሔር የተገኘ እውቀት አይደለም ማለት ነው። ከእግዚአብሔር የተገኘ እውቀትማ ይኸው ሰማያዊ አባቴ ገለጠልህ ብሎ የመለሰለት ምን የሚለው ክርስቶስ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ እግዚአብሔር ነህ ብሎ ማመን ነው። ይሄ ነው እውነተኛ እምነት። ይሄንን እምነት ነው ዛሬ ሰይጣን ሊያስጥላችሁ የሚሞክረው የሚታገለው። እስከ መጨረሻ የሚጸና እርሱ ይድናል። በተዋህዶ እምነት እስከ መጨረሻ መጽናት እህት ወንድሞች፣ ሰማያዊ አገር መንግስተ ሰማያትን እንድንወርስ ያደርገናል እንጂ ገሃነም አያስገባም። በተአምር ገሃነም የሚያስገባውስ ከነቢያት አንዱ ነው ብሎ ማመን ነው። ከነቢያት አንዱ ነው ብሎ ማመን ነው ገሃነም ያስገባው። እና ይሄ ልንረዳ ይገባል። በጣም የዛሬ ወንጌል እጅግ በጣም ትልቅ ብዙ እንማርበታለን። ዛሬ ያነበብነው ምዕራፍ ተመልከቱ። ከነቢያት አንዱ ነው ብለው ነገሩት። ከዛ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናት አለቆችም ከጻፎችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ብዙ ጊዜ አሁንም አሕዛብ ኢየሱስ ክርስቶስ በፈቃዱ ሳይሆን ያለ ፈቃዱ እንደተገደለ እንደተሰቀለ ይናገራሉ አይደለም? ብዙ ጊዜ አሕዛብ እንደዛ ብለው ይናገራሉ። በግድ ነው፣ ይኸው አምላኬ አምላኬ ስለምን ተውከኝ ብሎ ጮኸ፣ ይኸው በግድ ስለተሰቀለ ነው። ተመልከቱ፣ በግድ ቢሆን ኖሮ አንተ ጴጥሮስ አትሰቀልም ሲለው እንቅፋት አትሁንብኝ እኔ ልሰቀል ይገባኛል ብሎ ይመልስለት ነበረ? አይመልስለትም፣ አይመልስለትም። ደግሞም ያስተምራቸው ነበር። እሰቀላለሁ እያለ ይነግራቸው ነበረ?
አይነግራቸውም ነበር።
አይነግራቸውም። እና ይሄ ለእኔና ለእናንተ ትልቅ ትምህርት ነው። እና መልስ ለመስጠት መዘጋጀት አለባችሁ። እንደዚህ ለሚጠይቃችሁ ሰው፣ በግድ እንደተሰቀለ ለሚያወራላችሁ ሰው፣ ከጻፎችም ሊጣል ሊገደል ከ3 ቀንም በኋላ ሊነሳ እንደሚገባ አስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ጴጥሮስም ወደ እርሱ ወስዶ ይገስጻው ጀመር። ይኸው አትሰቀልም እያለ አትገደልም እያለ ይከለክለው ጀመር። የዚህ ሰዓት መድኃኔዓለም እንዲህ አለ። እርሱ ግን ዘወር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን ነገር አታስብምና አለው። ከዚህም አንድ ትምህርት እንማራለን። አንደኛ የክርስቶስ መሰቀል ምኑ እንደሆነ በፈቃድ እንደሆነ፣ በፈቃድ እንደሆነ ነፍሴን እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም ብሎ እንደተናገረ። ሁለተኛ የምንማረው ምን እንደሆነ ታውቃላችሁ? ሰይጣን በሰው ላይ አድሮ ምን እንደሚል
እንደሚያታልልና እንደሚሸውድ።
እንደሚያወራ እንደሚናገር ሰይጣን የሰውን አንደበት አንደበቱ አድርጎ አንዳንዴ ያወራል። እና ይህ ለእኔና ለእናንተ ትልቅ ትምህርት ነው። ተመልከቱ። አንዳንዴ ሰው ሰይጣን ሰው ሆኖ የሚያወራበት ጊዜ አለ እና የሰውን ንግግር አይታችሁ አትፍረዱበት። የአጅሬ ስራም ሊሆን ስለሚችል ሲቆጣ ምን ሲል አትፍረዱበት። ስህተት ሲናገር አትፍረዱበት። ተመልከቱና ጴጥሮስ እኮ መድኃኒዓለም እየገሰጸ ያለው ጴጥሮስን ሳይሆን ሰይጣንን ነው። ጴጥሮስ ላይ ያለውን ሰይጣን ስለተመለከተው ነው። ጴጥሮስ ምላስ ላይ ሆኖ የሚናገረውን ሰይጣን ስላየው ነው፣ ስለተመለከተው ነው። እና በጴጥሮስ ሰይጣኑን ነው እየገሰጸ ያለው። አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብም አለው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ ማለት ምን ማለት እንደሆነ ታውቃላችሁ ወንድሞች? ከኔ ይልቅ ምንም ነገር ሊያስበልጥ አይገባም ነው። ከኔ ይልቅ አባቱንም ሆነ እናቱንም ልጁንም ሀብቱንም ሊያስበልጥ ራሱን እንኳን ሊያስቀድም አይገባም። መንፈሳዊ ሰው በመጀመሪያ ማንን ነው የሚያስቀድመው? እግዚአብሔርን ነው የሚያስቀድመው። እና እኔን አስቀድሙ፣ በማንኛውም ነገር አስቀድሙ፣ አምላካችሁ ፈጣሪያችሁ እኔን አስቀድሙ ማለቱ ነው። የሚወድ ራሱን ይካድ፣ ለራስህ ብለህ እኔን የሚያሳዝነኝን ነገር እንዳትሰራ ማለቱ ነው። ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታልና ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት ይደርብን። በመንግስቱ በመጣ ጊዜ መድኃኔዓለም ኢየሱስ ክርስቶስ በእኛ እንዳያፍርብን መድኃኔዓለም ኢየሱስ ክርስቶስ መልካም ስራ ሰርተን እንድንገኝ ያብቃን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በፊቱ ቆመን ከማፈር ይሰውረን። አሜን። እሉ ኪሩቤል ወሱራፌል ያርጉ ሎቱ ስብሐት እንዘ ይብሉ ቅዱስ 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 አንተ እግዚአብሔር አብ ወወልድ ወመንፈስ ቅዱስ። እነዚህ ኪሩቤል እና ሱራፌልን ምስጋና ያቀርቡለታል። አብ ወልድ መንፈስ ቅዱስ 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 አንተ እግዚአብሔር ነህ እያሉ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ኃያሉ መድኃኔዓለም ሰማይና ምድርን የፈጠርክ ጌታ የምንወድ የምናከብር የምንገዛል የምናመልክ መመኪያችን መድኃኔዓለም ሆይ ባርከን ቀድሰን የሰማነውንም ቅዱስ ቃልን በልቡናችን ጽላት ላይ ትጽፍልን ዘንድ እንዲህ እያልን እንማጸናለን። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን። ከኃጢአቴ ማንሳኝ ከክፉ በደሌ፣ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትባርክ ዘንድ አገራችንን ማኅበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቦናን ፍጠርልን አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን የማይገባንን ቅዱስ ቃልን በዛሬቱ ቀን ተሰባስበን ለመማር የፈቀድክልን እናመሰግናለን። ቀኑንም ባርከና ቀድሰ ሰላም አውለ ለዚህ ሰዓተ ምሽት ስላደረስከን እናመሰግናለን። አምላክ ሆይ ተመስገን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ሆይ እስትንፋሳችን ሆይ መድኃኔዓለም ኢየሱስ ክርስቶስ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ዕለተ ሰንበትን ባርከ ቀድሰ ሰላም አውለ ሰላም እንድታስመሸን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ የሰንበትን ረድኤት በረከት እንድታሳትፈን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችን እንድታሳምርልን በሰማነውም ቃል 30 60 100 የምናፈራ እንድታደርገን እንለምንሃለን። መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሰላም ለራቃት ለሀገራችን ለኢትዮጵያ ሰላምን አድላት። አቤቱ ቅዱስ አማኑኤል የምንወድ መመኪያችን መድኃኔዓለም ሆይ ስለ ድንግል ማርያም ብለህ ማረን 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 ይቅርም በለን። አቤቱ መድኃኔዓለም ሆይ ራራልን። እንደ ኃጢአታችን ብዛት ሳይሆን እንደ ምሕረት ተመልከተን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ኃጢአት ሰርተን በድለን ተሳድበን ዘሙተን ብናሳዝን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ አንተን የሚያሳዝን በማንኛውም በማይገባ ስራ ተገኝተን ብንሆን አምላክ ሆይ ስለ ድንግል ማርያም ብለህ ራራልን፣ ይቅር በለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ሊቀ መላእክት ቅዱስ ገብርኤል ብለህ ቸርነትን አብዛልን። መመኪያችን መድኃኔዓለም ሆይ ስለ ሊቀ መላእክት ስለ ቅዱስ ገብርኤል ብለህ ማህበራችንን ጠብቅልን። በሊቀ መልአክ በቅዱስ ገብርኤል እጅ ማህበራችንን ጠብቅልን፣ ባርክልን፣ ቀድስልን። አቤቱ መድኃኔዓለም ሆይ በዚህ ማህበር በየሰዓቱ በየዕለቱ የሚጸለየውን ጸሎት የአቤል መስዋዕት የዘካርያስ ዕጣን አድርገህ ተቀበልልን። መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ፍጻሜያችን አሳምርልን። አቤቱ ቃሉን ሰምተን የምንረሳ ሳይሆን ቃሉን ሰምተን ወደ ተግባር የምንለውጥ ሰዎች አድርገን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በስደት ያሉ እህቶቻችን ወንድሞቻችን በሰላም ለሀገራቸው አብቃልን። አቤቱ ለስጋው ደግሞ ያልበቁትን ለስጋው ደግሞ አብቃልን። አቤቱ መድኃኔዓለም የጠፉትን መናፍቃንን አሕዛብን ወደ ቀጥተኛይቱ እምነት አስገባልን፣ ልቦናን ስጥልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ሰላም ለናፈቃት ለሀገራችን ለኢትዮጵያ ሰላምን አምጣልን። ሰላምን እንደ ጎርፍ አጥለቅልቅልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ጦርነትን አጥፋልን፣ ዘረኝነትን አስወግድልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ዮምሰ ለእልያየ ዮምሰ ለእልያየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ ዮምሰ ለእልያየ ዮምሰ ለእልያየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ።
ዮምሰ ለእልያየ ዮምሰ ለእልያየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ አበር በመስቀልየ ወሪዶ እመስቀሉ ወሪዶ እመስቀሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ እመስቀሉ ለኩሉ አብርሃ ወሪዶ እመስቀሉ ወሪዶ እመስቀሉ እመስቀሉ አብርሃ ለኩሉ እመስቀሉ ለኩሉ አብርሃ እመስቀሉ አብርሃ ለኩሉ እመስቀሉ ለኩሉ አብርሃ ወሪዶ እመስቀሉ ወሪዶ እመስቀሉ እመስቀሉ አብርሃ ለኩሉ እመስቀሉ ለኩሉ አብርሃ እመስቀሉ አብርሃ ለኩሉ እመስቀሉ ለኩሉ አብርሃ ጸጋ ነሳይነ ወሕይወተ ረከብነ በሃ ለመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ከዚህ በኋላ የሚኖረን መርሃ ግብር ሰኞ ነው። ነገ የለንም። ነገ ምንም መርሃ ግብር የለንም። 7 ሰዓትም 10 ሰዓትም ምሽት 1 ሰዓትም የለንም። ጨርሰናል። ሰኞ 7 ሰዓት ላይ ነው የምንገናኘው። ሰኞ 7 ሰዓት የደከመ መንፈስ የሚታሰር በሚሸኝበት ማለት ነው። ከዛ 10 ሰዓት ስንክሳርና የጥያቄና መልስ እያልን እንደ እግዚአብሔር መልካም ፈቃድ እንቀጥላለን ማለት ነው። እግዚአብሔር አምላክ የዛ ሰው ይበለን። መልካም ዕለተ ሰንበት እላችኋለሁ። ነገ ዕለተ ሰንበት ነው፣ እሁድ ቀን ናት። ያውም ታላቅ። በነገራችን ላይ እሁድ እሁድ ሲመጣ ወንድሞች እንደ ትንሳኤ አክብሩ። እሺ፣ ለእኔ እሁድ ቀን ትንሳኤ ናት። የእውነት ለእኔ እሁድ ቀን እንደ ትንሳኤ ነው ማያት። እናንተም እንደዛ ተመልከቱ። ነውም ደግሞ እሁድ ቀን ትንሳኤ እኮ ነው። በነገራችን ላይ ለክርስቲያን በየሳምንቱ እሁድ በመጣ ቁጥር ትንሳኤ ነው ለክርስቲያን። ደስ ብሎ የምናሳልፍበት ጊዜ ነው እሁድ ቀን። በተለይ በስራ አታባክኑ። ስራ መስራት ማትችሉ እናንተን አይደለም፣ አረብ ሀገር አሁን ያላችሁ እረፍት የላችሁም። ግን ማረፍ እየቻላችሁ ማታርፉ እህቶቼ ወንድሞቼ አላችሁ። ማረፍ እየቻላችሁ በተለይ ባለትዳር ከሆናችሁ በዕለተ ሰንበት ምን ማድረግ እንዳለባችሁ ታውቃላችሁ? በቃ ስራችሁን አቁሙና ነገ በጊዜ ቤተ መቅደስ ቅዳሴ ከመጀመሩ በፊት ገብታችሁ ቅዳሴውን አስቀድሳችሁ ቅዱስ ቁርባን ተቀብላችሁ በጌታና በጌታ ስጋና ደም ታትማችሁ እቤታችሁ ገብታችሁ ቃለ እግዚአብሔርን እየተማማራችሁ ማሳለፍ፣ ልጆች ካላችሁ ልጆቻችሁን እያስተማራችሁ ማሳለፍ እንጂ በከንቱ ማባከን የለባችሁ። እሁድ ቀን እንደ ትንሣኤ አክብሯት። እንደ ትንሣኤ ደግሞም እሁድ ቀን ገናው ልደቱ የሚታሰብበት ቀን ነው። ትንሣኤ የሚታሰብበት እንዲሁም ምጽአቱ የሚታሰብበት ቀን ነው። ዕለተ ምጽአት መድኃኔዓለም በዕለተ እሁድ እንደሚመጣ አባቶቻችን ነግረውናል። በየትኛው እሁድ እንደሆነ አይታወቅም እንጂ። ስለዚህ እህቶቼ ወንድሞቼ ተጠቀሙበት። እኔ ለእኔ እሁድ እሁድ ቀን የጌታዬ ስጋና ደም የምቀበልባት ደስ የምሰኝባት በቃ ቤተክርስቲያን ካሉ ምዕመናን አገልጋይ ዲያቆናት ወንድሞቼ ጋር የምንገናኝባት ቀን ደስ የምሰኝባት ቀን ናት። ለእኔ የነገዋ ቀን ልዩ ናት። ከሳምንት እስከ ሳምንት የተሰማኝን ድካም መረሳባት ቀን ናት ለእኔ እሁድ ቀን ማለት ነው። እና እናንተም እህት ወንድሞቼ እሁድ ቀን እንደዛ አክብሩ፣ አክብሩ። እንደዛ ቀንን በሚገባ አክብሯት። እያጓጓች ነው ልታልቀን የሚገባው። መምሸቱ እያጓጓ እንትን ባልመሸ እያለን የምናሳልፍባት ቀን ልትሆን ነው የሚገባው እሁድ ቀንን ማለት ነው። እና እንደዛ አክብሩ ለማለት ፈልጌ ነው እህቶቼ ወንድሞቼ። በተረፈ ደግሞም ሊቀ መላእክት ቅዱስ ገብርኤል ነው ነገ። ሊቀ መላእክት ቅዱስ ገብርኤል ታላቁ መልአክ የሁል ጊዜ ጠባቂያችን የራማው ልዑል አይለየንም እኮ በእውነት ማህበራችንንም እየጠበቀልን ያለው በነገራችን ላይ እሱ ነው። ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል፣ ቅዱስ ሚካኤል ይጠብቁልናል። ሁለቱም መላእክት ይጠብቁልናል። ማህበራችን እየጠበቁ ያሉት እነሱ ናቸው። መናፍስትን በየደቂቃው ሲመጣ ሲታደስ ሲሸኝ የሚሸኙት ማን ነው እና መሰላችሁ? እነሱ ናቸው እኮ። እነኚህ መላእክት ናቸው። በእግዚአብሔር ታዘው የሚጠብቁን እነሱ ናቸው። እና እህቶቼ ወንድሞቼ የሊቀ መላእክት የቅዱስ ገብርኤልን መልኩን ድርሳኑን ሳትጸልዩ አታሳልፉ። ነገ ቅዱስ ቁርባን የምትቀበሉ እህቶቼ ወንድሞቼ ጌታዬ ኢየሱስ ክርስቶስ ዛሬ የምቀበለውን ስጋና ደም እባክህ ስለ ቅዱስ ገብርኤል ብለህ የማይገባኝ ብሆን ሆኜ በአንተ ፊት ብገኝ አምላኬ ስለ ቅዱስ ገብርኤል ብለህ የሚገባኝ አድርገህ የዛሬውን ቅዱስ ቁርባን እንድቀበል አድርገኝ በሉት። ያድርግላችኋል መድኃኔዓለም። የማይገባኝ ሆኜ በፊት ብቀርብ እንኳን አምላኬ ሆይ ስለ ቅዱስ ገብርኤል የሚገባኝ አድርግልኝና እባክህ አብላኝ፣ አጠጣኝ፣ ከደም ከስጋ አብላኝ ብላችሁ ተማጸኑት። ሊቀ መላእክት ቅዱስ ገብርኤል ጌታ ሆይ እንደዚህ ይለዋል። መድኃኔዓለም ጋር ሄዶ ቅዱስ ገብርኤል እንዲህ ይልላችኋል፣ ጌታ ሆይ እቺ ባሪያ በስሜ ተማጽናሃለች፣ በስሜ ተማጽናሃለችና እባክህን ቸርነትን አዝንብላት፣ ምሕረትን አውርድላት እባክህን እያለ ይለምንላችኋል። ማንን? መድኃኔዓለምን። ሊቀ መላእክት ቅዱስ ገብርኤል። መቀበል የማትችሉት እህቶቼ ወንድሞቼ ደግሞ ልክ እንደዚህ ተማጸኑት። ቅዳሴ አስቀድሱ። ቅዳሴ በ live ይተላለፋል አይደል? አንዳንድ social media ዎች ያስተላልፋሉ። ከዛ ሲቀበሉ ጌታዬ እንደተቀበልኩ አድርገኝ እያላችሁ ተማጸኑት። እንደ እምነት ይሆንልሃል ይደረግልሃል ብሎ የተናገረውን የመድኃኔዓለምን ቃል አትርሱ እና ያንን አድርጉ እና በእምነት ሆናችሁ ጌታዬ ዘቢቡን ስትበሉ የጸሎቱን ስትጠጡ ዘቢቡን ስትቀምሱ የጸሎቷን ስትጠጡ የወይራ ዘይቱን በክዳን ለክታችሁ ስትጠጡ ጌታዬ እባክህ ስጋውና ደም እንደተቀበልኩ አድርግልኝ ብላችሁ ተማጸኑት። እንደ እምነት ከሆነ ያደርግልሃል መድኃኔዓለም እንደተቀበልክ ያደርግልሃል። አለመጠራጠር ነው ዋናው እና እንዲህ ያላችሁ እንድትማጸኑ በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማልረባው የማልጠቅመው ምናምንቴ የሆንኩኝ እኔ ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በሊቀ መልአክ በቅዱስ ገብርኤል አምላክ ስም አማጽናችኋለሁ። በተረፈ ደህና ደሩልኝ። መድኃኔዓለም ሰላም ያገናኘን። ሰላም ደሩልኝ። መልካም አዳር።
አሜን ወንድማችን።
ቃለ በረከት ያሰማልን፣ ጸጋውን ያብዛልን። ቅዱስ ሚካኤል ቅዱስ ገብርኤል ከፊት ከኋላ።